ሬቲዮ ሚዲያ በጥቅምት 23 2011 ዓ.ም በዕለተ አርብ ከተሰሙ አበይት ወሬዎች መካከል አንዱን ይዞላችሁ ቀርቧል። ከዜናው ጋር ሺ ወንዙ መላኩ ነኝ። ኢትዮጵያ ለአፍሪካውያን ዜጎች በመዳረሻ ቪዛ መስጠት ጀመረች። ኢትዮጵያ ለአፍሪካውያን ዜጎች በመዳረሻ ቪዛ መስጠት መጀመሯን መቀመጫቸውን በአዲስ አበባ ያደረጉ የአፍሪካ አምባሳደሮች በተገኙበት ይፋ አድርጋለች። በትናንትናው ዕለት ከትናንት በስቲያ በይፋ በተጀመረው የመዳረሻ ቪዛ አገልግሎትን በተመለከተ ለአምባሳደሮች ማብራሪያ ተሰጥቷቸዋል። በዚህ ወቅት ንግግር ያደረጉት የአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋኪ ሞሐመድ ኢትዮጵያ ለአፍሪካ ሀገራት ዜጎች የመዳረሻ ቪዛ መስጠት መጀመሯ ፓን አፍሪካኒስትነቷን ዳግም ያጠናከረችበት ታሪካዊ ሁነት ነው ብለዋል። ሊቀመንበሩ ኢትዮጵያ የፓን አፍሪካኒስት እንቅስቃሴ መስራችና ባለውለታ መሆኗን በመግለጽ አሁን ደግሞ የአፍሪካ የፖለቲካ መዲና የሆነችው አዲስ አበባ እዚህ ውሳኔ ላይ መድረሷ የሚያኮራ ነው ብለዋል። ጠቅላይ ሚኒስትር ዶክተር አብይ አህመድ ወደ ኃላፊነት ከመጡበት ጊዜ ጀምሮ እያራመዱት ያለው ፓን አፍሪካዊ እንቅስቃሴ የሚያኮራ መሆኑን የገለጹ ሲሆን በአጭር ጊዜ ውስጥ ይህን ውሳኔ ማሳለፋቸው እንደሚያኮራና ምስጋና እንደሚገባቸው ተናግረዋል። ሊቀመንበሩ ይህ የኢትዮጵያ ተግባር ለሌሎች አፍሪካውያን በመልካም አብነት የሚጠቀስ ነው ብለዋል። የመዳረሻ ቪዛ አገልግሎት የአፍሪካ ህብረት በአጀንዳ 2063 ለማሳካት ከሚሰራቸው ስራዎች አንዱ እንደሆነ ይታወቃል። የውጭ ጉዳይ ሚኒስትር ዴኤታ ወይዘሮ ሂሩት ዘመነ በበኩላቸው ኢትዮጵያ በአፍሪካ አጀንዳዎች እንደማትደራደርና ኃላፊነቷንም አጠናክራ እንደምትቀጥል አስታውቀዋል። የመዳረሻ ቪዛ አገልግሎት በክፍለ አህጉርና አህጉር ደረጃ ለማሳካት የታሰበውን የምጣኔ ሀብት ውህደት እንቅስቃሴ የሚያግዝ ነው ብለዋል። በዋናነት ወጣቶችና ሴቶች በአህጉራቸው ውስጥ በነጻነት በመንቀሳቀስ የራሳቸውን የስራ ዕድልና የኢንቨስትመንት አማራጮች እንዲፈልጉ የሚያስችል መሆኑንም ገልጸዋል። የመዳረሻ ቪዛ አገልግሎት መስጠት መጀመሩ ለቱሪዝም፣ የህዝብ ለህዝብ ግንኙነት፣ የፓን አፍሪካ እንቅስቃሴን ከማሳደግ፣ የንግድና ኢንቨስትመንት ልውውጥን ለማጎልበት የሚያስችል መሆኑን ሚኒስትር ዴኤታዋ ለኤፍቢሲ ተናግረዋል። የመዳረሻ ቪዛ አገልግሎት መስጠት መጀመሩ ለበረራው ኢንዱስትሪ ከፍተኛ ጠቀሜታ እንዳለው የኢትዮጵያ አየር መንገድ ዋና ስራ አስፈጻሚ አቶ ተወልደ ገብረ ማርያም ተናግረዋል። በመድረኩ የተሳተፉት የአፍሪካ ሀገራት አምባሳደሮች የመዳረሻ ቪዛ አገልግሎት አዲስ አበባ የአፍሪካ የፖለቲካና አስተዳደር መዲና መሆኗን ያረጋገጠችበት ውሳኔ በማለት ገልጸውታል ሲል ኤፍቢሲ ዘግበዋል።